የቅዱሳን የአባቶቻችን የሐዋርያት የሰብአ አርድእት የቅዱሳት አንስት የአቡነ ገብረ መንፈስ ቅዱስ በዓል እንድናከብር ዝክራቸውን እንዲሁ እንድንዘክር በበዓሉ ምክንያት የተዘጋጀውን ጸበል ጸሪቅም ተቀብለን ከደዌያችን እንድንፈወስ ከኃጢአታችን ነፃ እንድንሆን ከችግራችን ሁሉ እንድንለይ የቅዱሳን አምላክ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። በመካከላችን ተገኝቶ ማህበራችን እንዲባርክልን ማህበረ ነቢያትን፣ ማህበረ ሐዋርያትን፣ ማህበረ ጻድቃን፣ ማህበረ ሰማዕታትን እንደባረከ እንዲባርክልን ቅዱስ ፈቃዱ ይሁንልን። የቅዱሳን መመኪያቸው ቅድስተ ቅዱሳን የንጹሐን መሰረታቸው ንጽሕተ ንጹሐን የደናግል መሰረታቸው ድንግልናን ከእናትነት እናትነትን ከድንግልና አስተማማኝ ይዛ የተገኘች እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። ሌሎችም ቅዱሳን እሱ በሰጣቸው ክብርና ሞገስ እሱ ባከበራቸው ክብር ክብር ይድረሳቸው። ለእናንተም እንደሚገባችሁ ሊቃውንተ ቤተክርስቲያን፣ አበው መነኮሳት፣ መምህራን፣ የጉባኤ ቤታችን ደቀ መዛሙርት፣ አባቶችና እናቶች፣ ወንድሞችና እህቶች፣ ሕፃናትም ጭምር እግዚአብሔር በሰጣችሁ ክብር፣ ማዕረግ፣ ጾታ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። እንኳን ደህና መጣችሁ። አሜን። የጠበቀን በዚህ ሰዓት በዚህ ዕለት ባርኮ ቀድሶ ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። አሜን። ያቀረብነውን ጸሎታችን ወዶ ይቀበልልን። ያቀረብነውን ጸበሉንና ዳቢውን ባርኮ ቀድሶ ለበረከት ያድርግልን። የነቢያትን በረከት፣ የሐዋርያትን በረከት፣ የጻድቃን የሰማዕታትን በረከት፣ የእመቤታችን የቅድስት ማርያም በረከት በሁላችን ላይ ያሳድርብን። አሜን። ዛሬ የምንማማርበት የትምህርት ርዕስ ሐሪጽኪኒ እንተ ቀሱት ቅብኪኒ እንተ ልቡነት ኢየኀልቅ። በማድጋ ያለው ዘይት በጉስጉሻ ያለው በጎታ ያለው ዱቄት ይበርክትልሽ በሚል ርዕስ ነው የምንማማር። ይህን ኃይለ ቃል የምናገኘው ከመጽሐፍ ቅዱስ ክፍል መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ቁጥር 13 ላይ ተጽፎ እናገኘዋለን። ቃሉን የተናገረው ነቢዩ ንጹሕ ድንግል የሆነው ለአምልኮተ እግዚአብሔር ቀናተኛ የሆነው ለፈጣሪው አምልኮት ቀናተኛ የሆነ ከነቢያት አንዱ ነቢዩ ኤልያስ ነው። ኤልያስ ማለት የስሙ ትርጓሜ ዘይት፣ መብራት ማለት ነው። ኤልያስ ማለት ይህን ኃይለ ቃል የተናገረላት አንዲት ድሃ ሴት ናት። እንጨት ለቅማ እንጨት ሽጣ የምታድር በድህነት የምትኖር የዕለት ጉርሷንና የዓመት ልብሷን ለማሟላት ጫካ ሄዳ እንጨት ሰብራ እንጨት ለቅማ ያን እንጨት ለገበያ አቅርባ እንጨቱን ሽጣ ከምታገኘው ገቢ አንድ ልጅ ነበራት። ለእሷና ለልጇ የዕለት ጉርስና የዓመት ልብስ በመቻል ትኖር ነበር። መተዳደሪያዋ እንጨት መሸጥ ነው። እንጨት ሽጣ የምታድር፣ እንጨት ሲባል ለቅማ ነው። ዱር ጫካ ሄዳ ነው የምትለቅም። ያንን ለቅማ በገመድ አስራ ተሸክማ፣ ስራው አድካሚ ነው። መንገድ ጉዞ ያለበት፣ ማልዳ ወጥታ የምትመለስ ከሰዓት በኋላ ነው። የምትሄድበት ቦታ ጫካ ስለሆነ እንጨት እንዲሁ በቅርብ አይገኝም። እንጨት ለመስበር፣ እንጨት ለመልቀም፣ እንጨት ለመሰብሰብ ዛፎች ካሉበት ከጫካ እንጨቶች ካሉበት መሄድ ግድ ይላል እና በዚህ አድካሚ በሆነው ስራ ተሰማርታ ትኖር ነበር። አንደኛ ስትሄድ የእግር ጉዞ ስላለው ትደክማለች፣ ፀሐይ ይመታታል፣ ይሞቃል። ከሄደች በኋላ ደግሞ ጫካ ውስጥ ገብታ እንጨት ስትሰብር እሾህ አለ፣ ሐረግ አለ። እንጨቶቹን ለማግኘት እንዲህ በቀላሉ የሚታሰብ አይደለም። እንጨቶች ደረቅ እንጨቶች ናቸው። ደግሞ የምትለቅማቸው የምትሰበስባቸው እንጨቶች የደረቁ እጽዋት ናቸው፣ እርጥቦች አይደሉም። ደረቅ እንጨት ለማግኘት ሁለት ነገሮች ያስፈልጋሉ። አንድ፣ ከታላላቅ ዛፎች እንጨቶችን አውርዶ የመልቀም የመሰብሰብ፣ ሁለተኛ ከትናንሾች እንጨቶች በሐረግና በሳር ውስጥ ገብቶ እንጨቶችን ለቅሞ ሰብስቦ ማውጣት። ይህ ሁሉ ያደክማል፣ እንጨት መስበር። ከዚያ በኋላ ሐረግ ስቦ እንጨቱን በሐረግ ማሰር፣ ካሰረች በኋላ ያን እንጨት እንደገና የምትጭንበት ሌላ ነገር የላትም። ገመል የላትም፣ ፈረስ የላትም፣ አህያ የላትም፣ ሌላም የለም። የለቀመችውን እንጨት ካሰረች በኋላ ራሷን የምትሸከመው። በዚህ በጀርባዋ እንጨቱን በገመድ አስራ ተሸክማ ርቀት የሆነውን መንገድ፣ አድካሚ የሆነውን ጉዞ እንጨት ተሸክማ ትዘልቀዋለች። እዚያ ነው በቤቷ ደርሳ ያን እንጨት ሽጣ ለእህል ለውሃ የምትበቃ። በዚህ ተሰማርታ የምትኖር ድሃ ሴት ነበረች። ያለችበት ሀገር ሰራፕታ ይባላል። ይቺ ድሃ ሴት ከኤልያስ ጋር እንዴት ተገናኘች? ይቺን ድሃ ሴት ኤልያስ በጉስጉሻው ያለ ዱቄትሽ፣ በማሰሮ ያለው ዘይትሽ ይበርክትልሽ፣ አያልቅብሽም ብሎ ይህን በረከት ይሰጣት ዘንድ ይቺ እንጨት ለቃሚ እንጨት ሽጣ የምታድር እናት ኤልያስን እንዴት አገኘችው? የኤልያስና የዚች ድሃ ሴት ለበረከት፣ ለመነጋገር፣ ለመጨዋወት ምክንያት የሆናቸው ምንድን ነው የሚለውን ወደኋላ ስናይ መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ቁጥር 1 ላይ ጀምሮ ተጽፏል። ነቢዩ ኤልያስ እንደሚታወቀው ለአምልኮተ እግዚአብሔር ቀናኢ ነው። አምልኮተ እግዚአብሔር ማለት እግዚአብሔርን ማምለክ፣ የእግዚአብሔርን ገዥነት፣ ፈጣሪነት ማወቅ ነው። ማወቅ ብቻ ሳይሆን ፈጣሪ እግዚአብሔር ብቻ፣ ገዥ እግዚአብሔር ብቻ፣ ሰማይንም ምድርንም ፈጥሮ የሚገዛ አምላክ እግዚአብሔር ብቻ መሆኑን ማወቅ መረዳት ነው። ይህ ኤልያስ ታላቁ መገለጫውና መታወቂያው አምልኮተ እግዚአብሔርን በፍጹም ልቡ በፍጹም ሀሳቡ ሙሉ በሙሉ መፈጸም ነው። አምልኮተ እግዚአብሔር። አምልኮተ እግዚአብሔር በምን ይፈጸማል፣ በምን ይገለጣል ሲሉ አባቶቻችን ነቢያት አምልኮተ እግዚአብሔርን ሲገልጡ መስዋዕት ያቀርባሉ። ለእግዚአብሔር መስዋዕት ይሰዋሉ። አስቀምጧቸው ወደዚህ እለፉ፣ ወደዚህ ወንበር አስቀምጧቸው፣ ወንበር ወደዚህ። ለእግዚአብሔር መስዋዕት ይሰዋሉ። አቤል ለእግዚአብሔር በግ ሰውቷል። መስዋዕቱ እግዚአብሔር ተቀብሎለታል። ኖህ ለእግዚአብሔር መስዋዕት አቅርቧል። መስዋዕቱን እግዚአብሔር ተቀብሎለታል። አብርሃም ለእግዚአብሔር መስዋዕት አቅርቧል፣ ተቀብሎለታል። ልጁንም ሳይቀር መስዋዕት አድርጎ አቅርቧል። አምልኮተ እግዚአብሔር ከልጅም በላይ ነውና ልጁ ይስሐቅንም ለመስዋዕት አቅርቧል። እግዚአብሔር ስለወደደ ነው። ሙሴ መስዋዕት አቅርቧል። ሊቀ ካህናቱ አሮን መስዋዕት አቅርቧል። መልከ ጼዴቅ ካህኑ መስዋዕት አቅርቧል። ነቢዩ ሳሙኤል መስዋዕት አቅርቧል። ካህናት መስዋዕት ይሰዋሉ። ነገስታትም ለእግዚአብሔር መስዋዕትና እጅ መንሻ ያቀርባሉ። ይህ ሁሉ የእግዚአብሔር የአምልኮቱ መገለጫ ነው። እነዚህ ሁሉ ለእግዚአብሔር መስዋዕት ሲያቀርቡ፣ ሌሎች ደግሞ ጣዖት የሚያመልኩ ሰዎች ለጣዖት መስዋዕት ያቀርባሉ። ፈጣሪያቸውን ያላወቁ ያልተረዱ ሰዎች በተቃራኒው አምልኮተ እግዚአብሔርን በአምልኮተ ጣዖት እየለወጡ ለጣዖት መስዋዕት ያቀርባሉ። ኤልያስ ለእግዚአብሔር መስዋዕት በሚያቀርብበት ወቅት አክዓብ የተባለ ንጉሥና ኤልሳቤጥ የተባለች ንግሥት ባልና ሚስቶች ናቸው። አምልኮተ እግዚአብሔርን በአምልኮተ ጣዖት ለውጠው ለሚያመልኳቸው ጣዖታቶቻቸው ካህናት ሹመው መርጠው መስዋዕት ያስቀርቡ ነበር። ወደዚህ አሳልፋቸው፣ አንተ ና ወደዚህ፣ ወደዚህ ቦታ አለ ወንበር ያላገኛችሁት ወደዚህ ነው። ለንጉሱ ለአክዓብ 400፣ ለንግሥቲቱ ለኤልዛቤል 450፣ ለውሸተኛው ጣዖት፣ ለሐሰተኛው ጣዖት አምላክ እያሉ ጋኔን ላደረበት ጣዖት እነዚህ መስዋዕት ያቀርቡ ነበር። በጣም የሚያሳዝን ዘመን ነበር። አምልኮተ እግዚአብሔር በአምልኮተ ጣዖት የተለወጠበት ዘመን። በዚህ ጊዜ ኤልያስ ለአምልኮተ እግዚአብሔር ቀናኢ ስለሆነ ንጉሡንና ንግሥቲቱን ይቃወማቸው ነበር፣ ይከራከራቸው ነበር። ተዉ፣ አምልኮተ እግዚአብሔር በአምልኮተ ጣዖት አትለውጡ። ሰማይን ምድርን የፈጠረ፣ በዝናብ እያበቀለ በፀሐይ እያበሰለ የሚመግብ እግዚአብሔር ነው። መስዋዕቱ ለሱ ይቅረብለት፣ ምስጋናው ለሱ ይቅረብለት፣ ስግደቱ ለሱ ይቅረብለት እንጂ እሱ የፈጠራቸውን እንጨቶች አማልክት ናችሁ እያላችሁ ማምለካችሁን አቁሙ ብሎ መከራቸው። እምቢ አሉ፣ አንቀበልም አሉ። መላልሶ ነገራቸው፣ እንዲህ አሉ። እንግዲያስ የኔ አምላክ እግዚአብሔር እሳትን የፈጠረ፣ ነፋስን የፈጠረ፣ ውሃውን የፈጠረ፣ መሬቱን የፈጠረ፣ ሰማዩን የፈጠረ፣ ግዙፉን ዓለም የፈጠረ፣ ረቂቁን ዓለም የፈጠረ እሱ ስለሆነ ወደ ፈጣሪ ጸሎት አቀርባለሁ። አቤቱ እግዚአብሔር አምላክ ሆይ፣ ዝናብ እንዳይዘንብ ሰማይን እዘዝልኝ፣ ምድርም እንዳታበቅል እዘዝልኝ ብዬ እግዚአብሔርን እጠይቃለሁ። ከዚህ በኋላ ረሃብ ይመጣል፣ ተው እባካችሁ አለ። እነሱ ግን ዘበቱበት። ኤልያስ ወደ እግዚአብሔር አመለከተ፣ እንዳለው ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜሁ ከመ ኢይወርድ ዝናም በቃለ አፉየ በእላ መዋዕል ዘእንበለ በቃለ አፉየ ይላል። አቤቱ እግዚአብሔር አምላክ ሆይ 3 ዓመት ከመንፈቅ ዝናብ እንዳይዘንብ እለምንሃለሁ ብሎ እግዚአብሔርን ጠየቀ። እግዚአብሔር የኤልያስን ጸሎት ሰማ፣ ተቀበለ። ዝናብ ቆመ። ኑ ወንበር አለ በዚህ። ወንበር ያላገኛችሁ እዚህ ወንበር አለ። ኑ በዚህ በፊት አስቀምጧቸው። ወንበር ያላገኛችሁ እዚህ ወንበር አለ፣ ወደፊት ኑ። እናንተ ደግሞ ጠጋ ጠጋ። ሰው ሲመጣ እዚያ እንዲቀመጥ ወንበር አለ። ያንቺ እዚያ ፌስታል ያለ ጠጋ። የሚመጡ ከዚህ እንዲቀመጡ። መጠጫውን አንሳ። መጠጫ ተቀበሉ። የኤልያስ ጸሎት ከእግዚአብሔር ዘንድ ደረሰና ሰማይ ተዘጋ። 3 ዓመት ከመንፈቅ ዝናብ አልዘነበም። ድርቅ ሆነ፣ ረሃብ ሆነ፣ ባጭሩ ምድርም አላበቀለም። በዚህ ሰዓት ኤልያስ ይፈለግ ጀመረ። እነዚያ እግዚአብሔርን የማያመልኩ፣ ጣዖት የሚያመልኩ እነ አክዓብ፣ እነ ኤልዛቤል ሰራዊት ሁሉ ኤልያስን ፈልጉ እያሉ ማስፈለግ ጀመሩ። ቀድሞ ከፊታቸው አብሮ ሳለ ቢነግራቸው አልሰማ ብለው፣ ኋላ ግን ኤልያስን ማስፈለግ ጀመረ። ዓለም ይህ ነው ስራው። ከፊቱ ቆሞ ሲነግሩት ይንቃል፣ ያቃልላል። ሲያጣ ደግሞ ይፈልጋል። አጥቶ ከመፈለግ መጀመሪያ ላለማጣት ሙከራ ማድረግ ያስፈልጋል። የያዝነውን ነገር ሁሉ ጠበቅ አድርገን መያዝ ያስፈልጋል። ካጣነው በኋላ በቀላሉ ላናገኘው እንችላለን። ኤልያስ 3 ዓመት ከመንፈቅ ተፈልጎ ሊገኝ አልቻለም። በቀላሉ አልተገኘም። 3 ዓመት ከመንፈቅ ዝናብ አልተገኘ፣ ፍራፍሬ አልተገኘ፣ እህል አልተገኘ። ይህ ብቻ አይደለም፣ ኤልያስም አልተገኘ። ኤልያስም አልተገኘ። ለዚህ ሁሉ ምክንያት እሱ ስለሆነ ማለት ነው። አስፈለጉት፣ አላገኙትም። ኤልያስ በዚያ ዘመን የት ሄደ ነው ትልቁ ነገር። ከዚያች ድሃ ሴት ጋር ሊገናኝበት የቻለ ምክንያት እዚህ ነው የሚነሳ። ኤልያስ በዚያ ወራት የት ነው የሚኖረው? 3 ዓመት ከመንፈቅ ድርቅ ሆኖ ዝናብ ታጥቶ እህል ታጥቶ እሱ የት ነበረ? እና አክዓብ እሱን እየፈለጉ ያጡት የት ተሰወረ ወደሚለው ስንሄድ ንግሥቲቱ ኤልያስን ለመግደል ነው ያስፈለገችው። ለሰላም አይደለም፣ ለመግደል፣ ለማስገደል። በዚች ከተማ ወይ እኔ ወይ አንተ ኑረን እያለች ፉከራ ጀመረች። አቅምን አለማወቅ። የሚያመልኳቸው ጣዖታት ይኸው 3 ዓመት ከመንፈቅ ካፊያ እንኳን እንዲያካፋ አላደረጉም። አያችሁ፣ እንኳን ዝናብ ሊያዘንቡ ከንቱ መሆኗን አልተረዳችም ኤልዛቤል። የኤልያስ አምላክ ሰማዩን ዘግቶ ዝናብን አቆመ። የእነሱ አምላክ ግን ዝናብ ሊያዘንብ አልቻለም። ታዲያ በዚህ እንኳን መረዳት አልቻለችም ያች ጨካኝ ኤልዛቤል ኤልያስን ማስፈለግ። ለበጎ የምታስፈልገው ይቅርታ አድርግልን፣ ከዛሬ ጀምሮ አምላክ እግዚአብሔር ስለሆነ እንግዲህ ወዲህ ጣዖት አናመልክም ማለት ይገባት ነበርና ለዚህ ሳይሆን ለማስገደል ነው ስትፈልገው የነበር። ተንኮለኛ ኃጢአተኛ ሰው አንዳንድ ጊዜ ከኃጢአት ወደ ኃጢአት፣ ከክፋት ወደ ክፋት የሚሄድ እንጂ ወደ በጎ ነገር አይሄድም። ልቡናችን ወደ በጎ ነገር ይምራል። እንደ ኤልዛቤል ጨካኞች ከመሆን እግዚአብሔር ይጠብቀን። የእግዚአብሔር መልአክ ወደ ኤልያስ መጣና እሷ ስታስፈልገው ለማስገደል ኤልያስ አለው፣ አቤት። ሁር ፈለገ ኮራት ወበህየ ይሴስዩከ ቋዓት። ኮራት የምትባል ወንዝ ዋሻ ውስጥ አለች። እሷ ውስጥ ግባ፣ ምሳና እራት ግን ቁራዎች ያመጡልሃል፣ ውሃው ከዚያ አለ ትጠጣለህ ብሎ የኤልያስን ኑሮ የእግዚአብሔር መልአክ አስተካከለለት። ኑሯችን ያስተካክልልን። ኑሯችሁ ይስተካከልለት። የኤልያስ ኑሮ ከዚያው ሁሉ እግዚአብሔር መጋቢ ስለሆነ፣ ሁሉ ማድረግ የሚችል አምላክ ስለሆነ የኤልያስን ምግብ አዘጋጀለት። 3 ዓመት ከመንፈቅ ውሃውንም ከዚያው አፈለቀለት። በእግዚአብሔር ቤት ገበያ አለ። ምዕመናን፣ በእነ አክዓብ በእነ ኤልዛቤል መንደር ገበያው ተዘጋ። 3 ዓመት ከመንፈቅ ገበያ የለም፣ ነጋዴ የለም፣ ገበሬ የለም፣ እህል የለም። ሁሉም እጅ ወደ ላይ። ገበያ በሌለበት ዘመን ምን ይበላል ትላላችሁ? ይበላል? ገበያ ከሌለ ገበያ የሚሰጠውን ይሄ ነው እኮ ገበያ እኮ ትልቅ ቤት እኮ ነው። መለሳችሁ። ገበያ የሚሰጠውን የእናት ልጅ አይሰጥም። ትክክል። ሁሉ ያ የሚገኝ ከገበያ ነው። ጤፉ፣ ስንዴው፣ የወጥ እህሉ፣ የቅባት እህሉ ገበያ ነው። እና 3 ዓመት ከመንፈቅ ገበያ አልነበረም በዚያች ሀገር በሰማርያ ከተማ። ገበያው የት ላይ ነው ያለ መሰላችሁ? አራዳ ነው። ገበያው የት ነው? እንደው ትልቁ እስኪ የገበያውን ምንጭ ንገሩኝ። ገበያ የት ነው ያለ? ምን አላችሁ? አራዳ አለቻችን። እሺ ደግሞ አንቺ ምንድን ነው ያልሽ? አይ ገበያ ነው ያልኳችሁ። ስለ ኤልያስ አይደለም። ገበያ የገበያ ምንጩ የት ነው ነው ዋናው። ነጋዴ ያለም አለ። ደግሞ ምን አላችሁ? አይሰማም። ገበሬ ያለም አለ አይደለም። ትልቁ ገበያ ያለ ከሰማይ ነው፣ ከምድር አይደለም። ማነው እሱ? ዝናብ። 3 ዓመት እኮ ገበያው የተቋረጠ ዝናብ ስለተቋረጠ ነው አይደል? ይኸውላችሁ ገብስን የሚያበቅል ዝናብ ነው። ባቄላን የሚያበቅል ዝናብ ነው። ጤፍን የሚያበቅል ዝናብ ነው። ስንዴን የሚያበቅል ዝናብ ወዘተርፈ። የቀረው ሁሉ የሚበቅል በዝናብ አይደለም። ስለዚህ ዝናቡ ሲቀር ይህ ሁሉ ተቋረጠ። ለካ ገበያው ከምን ኑሯል? ከሰማይ ነው ከምድር? ይኸውላችሁ እንድታውቁ ማወቅ አለባችሁ። ትልቁ ገበያ እዚያ ላይ ነው ያለ። ዝናብ ካልዘነበ ገበያ የለም ማለት ነው አይደል? አዎ። እና ኤልያስ ይህን ገበያ ነው ያቋረጠ። ይህን የሰማይ ዝናብ ይህን የሰማይ ገበያ ዘጋ። በቃ ከዛሬ ጀምሮ ሱቅ የለም፣ ከዛሬ ጀምሮ ንግድ የለም፣ እህል አይበቅልም። ነጋዴም የበቀለውን ነው የሚነግድ አይደል? ገበሬም የበቀለውን ነው የሚያመርት አይደል? ስለዚህ ሁሉም ነገር የለም። ገበሬም ነጋዴም ማንኛውም ዝናብ ካልዘነበ እጅ ወደ ላይ ብሎ ነው የሚቆመው። ለካ ገበያው ያለ ከሰማይ ኖሯል። ያን የሰማይ ገበያ ማን ዘጋው? ኤልያስ ከላይ ዘጋው። ታች ያለ የዘጋው ከላይ ዘጋው። ከላይ ሲዘጋ አጠቃላይ ሱቁ ሁሉ ከታች ተዘጋ፣ ከምድር ያለ ማለት ነው። ከላይ የሚወርደው ዝናብ ሲቀር ሲዘጋ ከታች ያለው ተዘጋ በሙሉ ረሃብ ሆነ። አያችሁ፣ ደግሞ በአንድ በኩል እግዚአብሔር አምልኮቱን ለጠበቀለት ለኤልያስ ገበያ ሌላ ገበያ አቋቋመለት። ይገርም እኮ ነው። ከዋሻ ውስጥ ሆኖ ቁራዎች እራትና ምሳ ያመጡለታል። የኤልያስ ገበያ ግን አልተቋረጠም። ምን ስለሆነ? እግዚአብሔርን ስለሚያመልክ፣ እግዚአብሔርን ስለሚያገለግል፣ ለአምልኮቱ ቀናኢ ስለሆነ የኤልያስ ገበያ አልተዘጋም። እግዚአብሔርን የማያመልኩ ሰዎች ነው ገበያቸው የተዘጋባቸው፣ የተራቡ ማለት ነው። ውሃው ከዚያው ፈለቀለት፣ ይበላል፣ ይጠጣል፣ ዝም አለ ኤልያስ። ዝም። ስንት ዓመት ነው የቆየ? 3 ዓመት ከመንፈቅ። እግዚአብሔር ግን ሕዝቡ ተረሳይ ስለፈጠራቸው አሳዘኑትና ኤልያስ ለምነኝ አለው፣ ለምነኝ አለው። እግዚአብሔር እኮ አንዳንድ ጊዜ ለምኑኝ ይላል። ርኅሩህ እኮ ነው። ሰው ጨካኝ ቢሆን ለአምልኮቱም ባይቀና የፈጠረው ፍጥረት ስለሆነ ረሃብ እንዲያልቅበት አይፈልግም። ቸርነቱ የባህሪ ነውና ርኅራኄ ገንዘቡ ስለሆነ ኤልያስን ለምነኝ አለው። ኤልያስ ዝም አለ። አይ ኤልያስ ዝናብ አዝንም በለኝ ነው። ግን የቅዱሳንን ቃል እግዚአብሔር እንዴት እንደሚጠብቅላቸው ቃል ኪዳናቸውን እንዴት እንደሚያጸናላቸው በጣም የሚገርም ነገር ነው አይደል? እግዚአብሔር ኤልያስ ዝናብ አዝንምን ብሎ ባይጠይቀው ማዝነብ ይችል እግዚአብሔር? ለምን ነው ያላዘነበላቸው? የቅዱሱ የንጹሑ የድንግሉ የኤልያስ ቃል በጣም ታላቅ ስለሆነ ኤልያስ ዝናብ አቁም እንዳለኝ ዝናብ አዝንም ቢለኝ አዘንባለሁ ብሎ የኤልያስን ቃል እንዴት እንደተቀበለው አያችሁ። ስለዚህ ነው ቅዱሳን ያማልዳሉ ያማልዱ፣ ቅዱሳን ያስታርቃሉ ያስታርቁ። የቅዱሳንን ቃል እግዚአብሔር ያከብርላቸዋል ያከብርላቸው። የቅዱሳንን ጸሎት እግዚአብሔር ይቀበለዋል አይቀበለውም? ይቀበለዋል። እስከዚህ እኮ ነው፣ እስከዚህ ድረስ እኮ ነው ክብራቸው። የነቢያት የቅዱሳን ክብራቸው እኮ እስከዚህ ድረስ ነው። እሱ ለምኖ የዘጋውን ሰማይ እሱ ለምኖ ካላስከፈተው ይቆይ ብሎ እኮ ነው እግዚአብሔር። በጣም ግሩም ጸሎት፣ በጣም ታላቅ ጸሎት፣ ታላቅ አማላጅነት፣ ታላቅ ቃል ኪዳን። 3 ዓመት ከመንፈቅ ሰማይ በኤልያስ ቃል ተለጉሞ ቆይቷል። እግዚአብሔር ዳኝነት ያውቃል አይደል? እንደ እግዚአብሔር ያለ ዳኛ አለ? አይታችሁ ታውቃላችሁ? ዝም አላችሁ ታውቃላችሁ መሰለኝ። ካለ ንገሩኝ፣ ምን ያስፈራችኋል? እንደ እግዚአብሔር ያለ ንጉሥ አለ? እንደ እግዚአብሔር ያለ ኃያል አለ? ርኅሩህስ አለ? ስለዚህ እግዚአብሔር ኤልያስ ዝናብ አዝንም ብሎ የማይለምነው ሲሆን የኤልያስን ምግብ አስቀረበት ነው ባጭሩ። ዳኝነት ነው፣ ንፍገት እንዳይመስላችሁ። እግዚአብሔር ንፉግ አይደለም። እነዚህ ሰዎች ስለተራቡበት፣ በድርቁ ምክንያት ሰዎች ስለተራቡ ኤልያስ የዘጋውን ሰማይ ደግሞ ኤልያስ በጸሎቱ ነውና የሚከፍተው። ስለዚህ እግዚአብሔር ምን ዳኝነት አመጣ? የኤልያስ ምግብ ይቋረጥና ኤልያስ ምግቡ ሲቀርበት እኔን ይጠይቀኛል ነው። አያችሁ፣ አያችሁ ዳኝነት፣ አያችሁ ዳኝነት። እንደዚህ ያለ ዳኝነት ያለው አምላክ ነው ያለን የምናመልከው። የኤልያስ አምላክ ነው እኛ የምናመልከው ዛሬ። ኤልያስ ለአምልኮቱ የቀናለትን አምላክ ነው እኛ ዛሬ የምናመሰግነው። ውሃው ደረቀ፣ የኤልያስ ገበያ ተቋረጠ። 3 ዓመት ከመንፈቅ የሰማርያ ገበያ ነበረ ተቋረጠ። የኤልያስ ገበያ ደግሞ ተቋረጠ። ቁራዎች ምግቡን ያመጡለት ነበረ፣ አቋረጡ። ከየት ያመጡ ነበረ? ከቤተ መንግስትም ነቢያት ከሚያቀርቡ መስዋዕት ያመጡ ነበር። ውሃው ደረቀ። ኤልያስ ረሃብን ቀመሰ። በዚህ ጊዜ ወጣልና ኑ በዚህ ወንበር አለ፣ ኑ በዚህ ወንበር አለ እለው አሳልፏቸው። እናንተ ጥጋ ቅድም እንዳልኳችሁ ያኛው ማዶ ማዶ አለ፣ ማዶ ተቀምጠው ተቀመጡ አለ። ኤልያስ ወጣ ገባ። እንዴ የኔ ምግብ ዛሬ እንዴት ተቋረጠ አለና ረሃብን ሲያይ፣ አሁን ደግሞ እግዚአብሔር አንድ መልአክ ላከለት። ሂድ ሁር ምድረ ሰራፕታ ወትረክብ ብእሲተ መበለተ እንዘ ታዐጥር ዕፀወ። አንዲት ድሃ ሴት ሰራፕታ በሚባል ሀገር አለችና ሂድ። እንግዲህ ነው ኤልያስና ያች ድሃ ሴት እንዴት ተገናኙ፣ እንዴት አገኛት? ይሄ ነው ምክንያቱ። አያችሁ፣ በረሃብ ምክንያት ነው ያገኛት። ርቦት ሳለ ጠምቶት ሳለ ወደ እግዚአብሔር ሲጸልይ እግዚአብሔር ያች ድሃ ሴት አለች ይላሉ። አያችሁ፣ ለካ እግዚአብሔር እንጨት ለቅሞ የሚተዳደሩትን ድሃዎች ያውቃቸዋል። ለካ እግዚአብሔር ቆሎ ሽጠው የሚያድሩትን ድሃዎች ያውቃቸዋል። አያችሁ፣ አሁን አንዳንድ ሰው እኮ እግዚአብሔር ሀብታሙን ብቻ የሚያውቅ የሚመስለው ሰው ይኖራል አይደል? አይምሰላችሁ። ይህ መጽሐፍ ቅዱስ አንብቡት፣ የቤታችሁ ሄዳችሁ መጽሐፈ ነገሥት ቀዳማዊ ምዕራፍ 17 እዩትማ። ራሱ ነው እግዚአብሔር። አንዲት እንጨት ሰብራ የምታድር፣ እንጨት ለቅማ ሽጣ የምታድር ድሃ አለችና ወደ እሷ ሂድ ብሎ የጠቆመው ማን ነው? ማን ነው? ያችን እንጨት ለቃሚ ከበረሃ ሁልጊዜ እንጨት እየሰበረች እየተሸከመች እየሸጠች ልጇና ራሷን ስታስተዳድር እግዚአብሔር ያውቃታል። አይዟችሁ፣ ድሃ እግዚአብሔር አያውቀንም ብሎ ተስፋ የሚቆርጥ ይኖራል። ያውቀናል፣ ያየናል፣ ስራችን ያውቃል። ስራዋን ስላወቀ እኮ እስከ ስራዋን የነገረው ትረክብ ብእሲተ መበለተ፣ ድሃ ሴት ታገኛለህ ካለ በኋላ ምንድን ነው ያለው? ዐጣቢተ ዕፅ፣ እንጨት ለቃሚ ብሎ ያን በእንጨት የምትተዳደር እናት ስራዋን ያውቃል። የእያንዳንዳችን ስራ ያውቃል። ክፉ ስራችንን ያውቃል፣ በጎ ስራችንን ያውቃል። ስለዚህ ክፉም ብንሰራ ያውቅብናል፣ በጎም ስንሰራ ያውቅልናል። ስንበድልም ያውቅልናል፣ ስንበደልም ያውቅልናል። ስንገፋም ያውቅብናል፣ ስንገፋም ያውቅልናል። ይገርማል እኮ።
እንጨት የምትለቅም ሴት አለች፣ እሷ ናት የምታበላ አለው። አያችሁ እንዲህ መቼስ ምንም ብርቅ ቢሆን እኮ ብዙ ሀብታም አይጠፋም አይደል? ግን እግዚአብሔር ወደ ሀብታም አልሰደደውም። ወደ ማን የሰደደው? ወደ ድሃይቱ። ለምን? ምክንያቱም ታውቃላችሁ? ለምን? የትምህርቱ ርዕስ ምንድን ነበር? እንዴት ነው እዛችሁታል? በፊት የመጣችሁ ምንድን ነው ያልኳችሁ? በጉስጉሻው ያለ ዱቄትሽ አያልቅም፣ በማሰሮ ያለው ዘይትሽ አያልቅም። ይህን ሊያበረክትላት ነው ወደ ድሃይቱ የላከው። አየኸው? ያቺ ድሃ እንጨት በመልቀም በጣም ስለደከመች እግዚአብሔር ሊያሳርፋት ስለፈለገ የሀብታሞች ቤት ዱቄቱ ዘይቱ ሞልቶ ነበረ፣ አለቀ። ያቺ ድሃ ሴት ግን ምንም ስለሌላት ትንሽ ነበረቻትና እግዚአብሔር ያችን ትንሿን በኤልያስ አማካኝነት አበርክቶ እርፍ ብላ ሁልጊዜ ወደ ጫካ እየሄደች ስትከናውት፣ እንጨት ስትሰብር፣ ስታስር፣ ስትሸከም፣ ስትሸጥ በጣም ትደክም ነበር። ድሃ ናት። እዚያ ላይ ደግሞ ብዙ ስለሌላት ጎኗ የታጠፈ አይደለ? አንጀቷ የታጠፈ፣ እቤት ሄዳ የምትበላው የሌላት፣ እንደ ሀብታሞቹ ቁርስ አድርጋ የምትጎርሰው የሌላት፣ እጥፍ አድርጋ የምታቀርበው የሌላት ስለሆነች ያችን ድሃ እግዚአብሔር በረድኤት ሊጎበኛት ስለፈለገ ኤልያስን ወደዚያች ድሃ ነው የመራው። አሁንም እግዚአብሔር አይቶ የነቢዩን በረከት እንድናገኝ ወደኛ ወደ ቤታችን ይምራልን። ድህነት የሌለበት ቤት አለ የለም? ይኖር ይሆን? ቢኖርም ምንም ሀብት አይባልም። ቀላል ነው። ዛሬ ያይናል እኮ ይልክልናል። አይዟችሁ፣ ተስፋ እንዳትቆርጡ። ኑ በዚህ ነው እናንተ ወንበር አለ መጠጫ እናንተ ጫ አስቀምጧቸው። ውጭ ያሉትን እየመጡ ነው። በዚያም ያስቀምጣልና በዚህም ወንበር አለ። አስተናግዱ አንዳንድ ጊዜ እናንተ እሱ ላይ ያላችሁ ተማሪዎች፣ እናንተ እነዚህ እሱ ላይ ያላችሁ ሁለተኛው ወንበር ውበት ያለ እዚያ ወንበር አለ። ያን ወንበር በዚህ አምጣ። እዚህ ሲመጡ ወደዚህ አሳልፏቸው። ወንበር አለ። ቤታችሁን በበረከት ይሙላላችሁ። የነቢዩን በረከት ወደ ቤታችሁ ያግባላችሁ። ኤልያስ ሄደ፣ መንገድ ጀመረ። ጫካ ለጫካ ሄደ። የት ነው የተገናኘው? እዚያ ድሃ ጋር። እሷ እንጨት እየለቀመች ከጫካው አያችሁ፣ መንገድ ላይ ያገኛል። እግዚአብሔር ነው ያመለከተው። እሷ እንጨቷን እየሰባበረች እያንጎራጎረች ያዋል አይደል? ነገሩ እንጨት ለቅማችሁ ታውቃላችሁ? እንጨት ሰብራችሁ ታውቃላችሁ? ነገር ሰብራችሁ ታውቃላችሁ? የከተማ ሰው እኮ ወሬ ሰባሪ ነው እንጂ እንጨት ሰባሪ አይደለም አይደል? ምን ስታደርጉ ያደጋችሁ? እንጨት ስትሰብሩ ነው? እንጨት ስትለቅሙ ነው? ስትታዘዙ ነው? ነው ስታጎጥጡ? እማዬ እባክሽ ስትሉ ነው ወይስ እንጨት ስበሪ እሺ፣ ውሃ ቅጂ እሺ? አድጋችኋል። ስታዘዙ ነው ያደጋችሁ፣ በረከቱን ያድላችሁ። አሁንም ልጆቻችሁ ለእናንተ እንዲታዘዙላችሁ ታዘዙ ለወላጆቻችሁ። እሺ። እናቷን ያከበረች ልጅ እሷን የምታከብር ልጅ እግዚአብሔር ይሰጣታል። እናቷን ያንጓጠጠች ልጅ ልጇ ታንጓጥጣታለች። ይህ ብዙ ደርሷል፣ ታውቃላችሁ። የእጄ ነው ይላሉ ብዙዎች። እናቷን ያዋረደች ልጅ የምትወልዳት ልጅ እሷን ታዋርዳታለች። ይህን ታውቃላችሁ አታውቁም? ብዙዎች በልጆቻቸው የሚጠቀሙ ሲኖሩ በልጆቻቸው ደግሞ የሚያዝኑ አሉ። የእጄ ነው እናቴን አላከበርኩባትም ነበረ ልጅ አላከብረኛለች። በወንዶችም እንዲሁ አባቱን ያከበረ ልጅ የሚወልደው ልጅ እሱን ያከብረዋል። አባቱን አቤት አባቴ ብሎ የታዘዘ ልጅ ታዛዥ ልጅ ያገኛል። አባቱን ያንጓጠጠ፣ አባቱን የተሳደበ ልጅ የሚወልደው ልጁ ምን ይሆናል? እሱን የሚሳደብ እሱን የሚያዋርድ ይሆናል። የእጅ ነው።
ልጆቻችን ጥሩ አድርገን እናሳድጋቸው ለማለት ነው። እንጂ እናንተ ተሰርታችሁ ተቀጥታችሁ ነው ያደጋችሁ፣ በሰንበት ትምህርት ቤት ነው ያደጋችሁ፣ ስታስቀድሱ ነው ያደጋችሁ። አሁንም ግፉበት እሺ። መድኃኒዓለም በረከቱን ያድለኝ ያድላችሁ። እዚህ በኋላ ሄደ። እሷ እንጨት ትሰብራለች እያንጎራጎረች ያች ድሃ። ኤልያስ ደግሞ ርቦት እያለ በዚያው መዝሙር ይዘምር ነበር። ነቢያት መዝሙር ነው የሚዘምሩ። አገኛት። ስታየው ደነገጠች። ፊቱ ፀጉራም ነው፣ ጺሙ በጣም የታወቀ ነው። ኤልያስ የሚታወቅ በፀጉሩ አክዓብ እንኳን ሲጠይቅ ኤልያስ ይፈልጋል ሲለው እንዴት ያለ ነው መልኩ ምንድን ነው ሲለው ፀጉራም ነው ጢሙ የወረደ ነው ሲለው አሃሃሃ ኤልያስ ነው አለ። እንደገና ወገቡ እዚህ ላይ የታጠቀ ነው። እንደ መጥምቀ መለኮት ዮሐንስ ወገቡን በጠፍር የታጠቀ ነቢይ ነው። ንብረቱ ገዳም ቅናቱ ዛዴ ይለዋል። የሚኖርበት መኖሪያው በገዳም ነው። የሚታጠቀው ወገቡን በጠፍር ነው። ጺሙ የወረደ ነው። ፊቱ ጠጉራም ነው። ይህ መለያው ነው ኤልያስ። ያቺ ሴት በፊቷ ላይ ስትቆም ደነገጠች፣ አስደነገጣት። ግርማ አለው መንፈስ ቅዱስ በሱ ላይ ስላለ ቀጥ አለች። ለምን ዋልሽ? እግዚአብሔር ይመስገን። እንጨት የምትለቅሚ አንቺ ነሽ? አዎ። እግዚአብሔር ወደ አንቺ መርቶኛል። እንጨት የምትለቅም ድሃ ሴት ታገኛለህ፣ እሷ ታበላሃለች ብሎኛል አላት። ደስ አላት። ይህንም እንደ እግዚአብሔር ያውቀኛል እንዲህ አለች። ይህን እግዚአብሔር ያቋጥረኛል እንዲህ እኮ የሚያውቀኝ አይመስለኝም አለች። አዎ አሁን ብዙ ሰዎች በድህነታቸው እግዚአብሔር የማያውቃቸው ይመስላቸዋል። ያውቃኛል፣ ያውቃቸዋል፣ አይዟችሁ ያውቃል። እና እሷ አለችው ውሃ ጠምቶኝ እባክሽ ውሃ ነው በዚህ ያልደረሱት ጸበል በዚህ ስጣችሁ ይመጣል። ውሃ ጠጪኝ አለ። ውሃ ውሃ አለች። ኤልያስ ጊዜ ውሃ የት ይገኛል አለችው። እሱ ኤልያስ እኮ ነው። ኤልያስ ጊዜ ውሃ 3 ዓመት ከመንፈቅ ኤልያስ ሰማዩን ዘግቶ ለአምልኮተ እግዚአብሔር ቀርቶ ብላ የእሱንም ለአምላክ ቀናኢ መሆኑን ነገረችና እንደገና ደግሞ ሰማይ በሱ መዘጋቱን ስትነግረው እስከዚህ ድረስ ስሜ ደርሷል እንዴ? እንጨት ሰባሪ ሁሉ አውቆኛል እንዴ? አለና ኤልያስ በይ ርቦኛል፣ ትንሽ እንጎቻ ጋግረሽ ስጪኝ አለ። ምን አለች? አንቺ ታበላለች ትመግባለች ያለው እግዚአብሔር እሷን ነው አይደል? እሪት መሆኗን ደግሞ እግዚአብሔር ያውቃል። ለካ ተካፍለን እንብላ ባይናት ያች ድሃ የላትም። በቤቷ ምንድን ነው ያለች? አንዲት እፍኝ ዱቄት እና አንዲት ትንሽ ትንሽ 1 ሊትር ማትሞላ ግማሽ ሊትር የምትሆን ዘይት ነው ያለች። ግን እግዚአብሔር ያችኑ ተካፍላ የምትበላ እሪት መሆኗን ስለሚያውቅ ነው ወደ እሷ ሂድ ያለው አይደል? ጨካኝ ብትሆንማ ወደ እሷ ወደ ጨካኝቷ አይሰደውም። እናንተ ጨካኞች ናችሁ፣ ርኅሩኆች ናችሁ? ለተራበ ታዝናላችሁ? አዎ በሉ። አታዝኑም እንዴ? ለተራበ ካላዘን ታዲያ ማን ያዝንልናል? እንዴ ዝም ብሎ እኮ አይመጣም አዘኔታ፣ ርኅራኄ፣ በረከት ዝም ብሎ እኮ አይመጣም። እያዘኑ ለሰው ስናዝን እግዚአብሔር ለእኛ ያዝንልናል። ለሰው ስንሰጥ ይሰጠናል። ስናበላ ያበላናል፣ ስናጠጣ ያጠጣናል፣ ስናለብስ ያለብሰናል፣ ስንረዳ ይረዳናል። ያለዚያ ግን ዝም ብሎ እጅን አጣጥፎ ስጠኝ ብቻ የሚለውን እግዚአብሔር አይወደውም አይደል? ያቺ ሴት ምን ታደርግ ነበር? እንጨት እየሸቀመች እየሸጠች ለቅማ ከምትሸጠው እንጨት ከምታገኘው ለማን ትሰጥ ነበር? ለድሃ። ድሃ ስም አለው። ድሃ ምንድን ነው ይባላል? ድሃ ምንድን ነው? ቆራጥ ይባላል። ድሃ ቆራጥ ነው ይባላል። ለምን ነው ቆራጥነቱ? ያለውን አካፍሎ ለመስጠት ቆራጥ። ይሄ ድሃዎች ስም ነው። በቃ ያለንን ተካፍለን እንብላ ለማለት ቆራጥ ናት ድሃ። አብረው ይበላሉ፣ አብረው ይጠጣሉ፣ ያዝናሉ። ይህንን እግዚአብሔር ያውቅላታል። ድህነቷን ብቻ አይደለም የሚያውቅ፣ እንጨት ሰባሪነቷን ብቻ አይደለም የሚያውቅ፣ እሪት መሆኗንም ያውቅላታል። ተካፍለን እንብላ ባይነቷን ያውቅላታል። ስለዚህ ታላቁን ሰማይን የዘጋውን ኤልያስን ያህል ነቢይ ወደ እሷ ላከላት። ክብር እኮ ነው ለእሷ። ይሄ ቀላል ነው እንዴ?
በጸሎቱ ሰማይን የዘጋ ኤልያስን ያህል ነቢይ ሂድ ሂድላት ብሎ ወደ እሷ መላክ ቀላል ነው? ቀላል እኮ አይደለም። ኤልያስ እኮ እና አክዓብን ኤልዛቤል 3 ዓመት ከመንፈቅ ፈልገው ፈልገው ያላገኙት ነቢይ እኮ ነው። ንጉሥ ያላገኘውን፣ ንግሥቲቱ ያላገኘውን ማን ያላገኘችን ማን አገኘው? ድሃይቱ። አያችሁ፣ እግዚአብሔር ድሃዎችን እንዲህ ያከብራል፣ እንዲህ ይወዳል። ማንም ያላገኘው ኤልያስን ድሃይቱ አገኘችው። ያቺ ድሃና ኤልያስ የተገናኙበት ምክንያት ይሄ ነው። ኤልያስ ርቦት ወደዚያች ድሃ ቤት እግዚአብሔር መርቶት እንጎቻ ጋግሪልኝ ሲላት ምን አለች? ከቤቴ ያለች፣ እውነቱን ነው የምትናገር። ከቤቴ ያለች እፍኝ ዝግኝ ጥርኝ ዱቄት ናት። አሁን እንጨት እየለቀምኩ ነው፣ ትንሽ ታገሰኝ። ያገኛት እንጨት የምትለቅምበት ቦታ ነው፣ ስራ ቦታ ነው ያገኛት። ስራ ቦታ መገኘት ያስፈልጋል። ሰርቶ ማደር ያስፈልጋል። ስራ አይናቅም ማለት የአሁኑ ትውልድ እኮ እንጨት ሰብረ ደርድሩት እንጨት ሰብሮ የሚያድር ይኖራል። ስራ ናቂ እኮ ነው ብዙ። ግን እግዚአብሔር ከስራ ቦታ ነው የሚገኘው። ያቺ ሴት እንጨት ስትሰብር የእሷ የስራ ቦታ ማን ነው? ጫካ ነው። ይህ ምን ስታደርግ ነው የተገኘች? እንጨት ስትሰብር። የአሁኑ ትውልድ ደግሞ ሲያጣ ምን ሲያደርግ ነው የሚገኝ? እንጨት ሲሰብር፣ ቁልፍ ሲሰብር፣ ደጅ ሲሰብር፣ መስኮት ሲሰብር አይደል የሚገኝ? ቤት ሲሰረስር። ታዲያ እንዴት ብሎ እግዚአብሔር እንደዚህ ለእንጨት ሰባሪ ነው የሚገለጥ ወይስ ለቁልፍ ሰባሪ? በየትኛው ይምጣ እግዚአብሔር? እና ስራ አንናቅ። እግዚአብሔር ከስራ ቦታ ይገኛል። እግዚአብሔር ሰዎች ስራ ከሚሰሩበት ቦታ ዳቦ ሲጋግሩ፣ ቆሎ ሲቆሉ፣ ልብስ ሲያጥቡ፣ እንጀራ ሲጋግሩ ድሃዎች ካሉበት ቦታ ይገኝላቸዋል። እግዚአብሔር ከስራ ቦታ ነው የሚገኝ እንጂ ከስርቆት ቦታ አይገኝም። ከሌብነት ቦታ የለም። ያቺ ድሃ ሴት ስራዋ ምንድን ነው? እንጨት መስበር። እንጨት የምትሰብር ከጫካ። ስለዚህ እንጨት ስትሰብር ማን አገኛት? ማን መጣላት? እናንተም ከስራ ቦታችሁ እግዚአብሔር አምላክ ኤልያስን ይላክላችሁ። ኤልያስን ለበረከት ያምጣላችሁ። ከስራ ቦታ እንገኝ፣ ከጸሎት ቦታ እንገኝ፣ ከምጽዋት ቦታ እንገኝ፣ ከትሩፋት ቦታ እንገኝ፣ ከቤተ ክርስቲያን እንገኝ፣ በማስቀደስ እንገኝ፣ ታምሯን በመስማት እንገኝ፣ ኪዳነ ማድረስ እንገኝ። ከዚህ ከተገኘን ነው እግዚአብሔር ከእኛ ጋር ነው፣ እኛ ጋር ነው። ቢርበንም ያበላናል፣ ቢጠማንም ያጠጣናል፣ ብንታረዝም ያለብሰናል። ምን አለችው? ይኸው እንጨቶች እየለቃቀምኩ ነው ብላ መጽሐፍ ቅዱስ እንዲህ ያለ የሚላ ይኸው እንጨት እየለቀምኩ ነው፣ እነዚህን እንጨት ለቃቅሜ ነው የምሄድ አለችና አሳየችው እንጨቶችን። ከስራ ቦታ ያልኩት ለዚያ እኮ ነው። መጽሐፍ ቅዱስ እንዲህ ያለ የሚል ትንሽ እንጨት ለቅሜ ልሂድና አለችው። እዚያ ቤት ሂጄ ያችን እፍኝ ዱቄት ጋግሬ እኔም አንተም ልጄም በልተናት እንሞታለን አለችው። አያችሁ፣ አብረን በልተን አብረን እንሞት አለች። የሰማችሁ ነው። ምን አለች? እስኪ በሉ አብረን በልተን ትላላችሁ እናንተ በሉ፣ እንደሷ በሉ፣ በሉ እስኪ ሶስት ጊዜ በሉ። እናንተ አትሉ? እናንተ ብቻችሁ ነው እንዴ መብላት የምትፈልጉ? ሴቶች ብቻ ናቸው? ሴት ስለሆነች ነው እንዴ? በሉ እንጂ እናንተ አብራችሁ እስኪ በሉ። አብረን በልተን አብረን እንሞታለን። በጣም ይህ ነው ክርስቲያናዊነት፣ ይህ ነው ታላቅነት። ትልቅ ሀብት ነው እኮ። ድሃ ተባለች እንጂ ሀብታም ናት። ድሃ ቆራጥ ነው ማለት እንደዚህ ነው። መጽሐፍ ቅዱሳዊ አባባል ነው። አብረን በልተን አብረን እንሞታለን። አደራችሁ በጎረቤቶቻችሁ የተራቡ ካሉ አብረን በልተን አብረን እንሙት በሏቸው። እሺ። አዎ፣ ከአካባቢያችሁ ከሰፈራችሁ ብዙ የተራቡ፣ የተጨነቁ፣ የተቸገሩ ስለሚኖሩ አይዞሽ እህቴ፣ አይዞህ ወንድሜ፣ አይዞህ አባባ፣ አይዞሽ ማማ፣ ያገኘነውን አብረን በልተን አብረን እንሞታለን ብላችሁ አጽናኗቸው። ያቺ ድሃ ሴት እኮ ኤልያስን ገና ሳታበላው አጠገበችው አይደል? ባነጋገሩ አጠገበችው። አብረን በልተን አንሞታለን ስትለው በቃ ሆዱ ሞላ። እንዲህ ነው ማለት ያለብን።
እንጂ ኧረ የለኝም ደግሞ ዛሬ የምታደርግ መጣ፣ ደግሞ ዛሬ የምታደርግ ይኸው እንግዲህ ዘው ዘው ይላል፣ ዘው ዘው ትላለች አይደል? የእኛ አባባል ልናርመው ይገባል። ባታበሏቸው ባታጠጧቸው ተስፋ ስጧቸው። ለተቸገሩት ለተራቡት አብረን በልተን አብረን እንሞታለን ብትሏቸው ሆዳቸው ይሞላል። የኤልያስ ሆድ ያን ጊዜ ሞላ። መጽሐፍ ቅዱስ ላይ የተጻፈው ቃል ነው እኮ አሁን የምንነጋገረው አይደል? አብረን በልተን አብረን እንሞታለን ስትለው ያን ጊዜ ኤልያስ እኮ የተናገረው የትምህርቱ ርዕስ እዚህ ላይ ነው። መጽሐፈ ነገሥት ቀዳማዊ ምዕራፍ 17 ቁጥር 13 ላይ ኤልያስ በዚህ ጊዜ ምን አለ? ሕያው እግዚአብሔር አምላከ እስራኤል፣ የእስራኤል አምላክ እግዚአብሔር ሕያው ነው። ኢየኀልቅ ሐሪጽኪ እንተ ልሕቅት፣ በጉስጉሻ ወይም በማድጋ ያለው ዱቄትሽ አያልቅም ይበርክት ያላት እዚህ እኮ ነው። አብረን በልተን አብረን እንሞት ስትለው አንሞትም አለ ኤልያስ። አንሞትም፣ ዱቄትሽን ያበረክትልሻለሁ አለ። ዘይቱንም አበረክተዋለሁ አላት። እንኳን ለእኔና ለአንቺ ለብዙ ሰው ትተርፊያለሽ። ይኸው የረሃቡ ዘመን እስኪያልቅ ድረስ ይበርክትልሽ። እግዚአብሔርን አመስግኑ። አብረን በልተን አብረን እንሞታለን ባትል ኑሮ እኮ ይህን መልስ አታገኝም ነበር አለ። ኤልያስን አብኝ ብሎ ጠየቀ። መልሶ አብረን በልተን እንሙት አለች። እሱ ደግሞ ምን አለ? የለም አብረን በልተንማ አብረን አንሞትም፣ እኔም በሕይወት ነው የምኖር። ዛሬ እኮ ኤልያስ አልሞትም፣ በሕይወት ነው ያለ። አንሞትም አለ። አንሞትም። አሁንም ያው ነው፣ ገና በሕይወት አለ። እሷ ሙታለች። ይበርክትልሻል፣ ይበርክትልሻል። ደስ አላት። እዚያ በኋላ እንጨቱን ለቀመች። ኤልያስ እያናገራት ቀስ እያሉ ከጫካ ተነስተው ወደ ቤት ሄዱ። አይዞሽ፣ ችግር የለም፣ እግዚአብሔር እኔን ወደ አንቺ የላከኝ ችግርሽን ሊፈታልሽ ስለሆነ አሁን ዱቄትሽ ይበረክታል፣ ዘይቱ ይበረክታል። የምታጪው ነገር የለም። ከእንግዲህ በኋላ እንጨት ልትሰብሪ ልትሸጪ አትመጭም። እግዚአብሔር ያሳርፍሻል። አይዞሽ፣ እኔ ወደ አንቺ ነው የመጣው። ኤልያስ ማለት እኔ ነኝ። ቅድም በኤልያስ ጊዜ ውሃ ወዴት ይገኛል ያልሽኝ ኤልያስ እኔ ነኝ። ይህ እኮ ወድጄ አይደለም፣ የእግዚአብሔር አምልኮ ስለተለወጠበት ነው፣ እግዚአብሔር ትተው ጣዖት ስላመለኩ ነው እንጂ ወድጄ አይደለም ብሎ ነገራት። ደስ አላት። ነው እንዲህ አለች። አዎ። ያ እየተጨዋወቱ አያቸው፣ አነጋጋሪ ሲልክላት እግዚአብሔር ብቸኛይቱን ያቺ በጫካ እያለች አነጋጋሪ ይላክላት። ፈለጉ ለእናንተ የሚያነጋግር በረከት ያለው ነቢይ ይላክላችሁ፣ ይላክልን ለሁላችሁ። ከቤት ደረሱ። እንጨቱን አወረደች። ያችን ዱቄት ልውስ ልውስ አደረገች። እንደምታውቁት ጋገረች። መጀመሪያ እርቦኛል፣ ለእኔ የመጀመሪያውን ዳቦ ለእኔ፣ ሁለተኛውን ለአንቺና ለልጅሽ አድርጊ አላት። ቅድሚ ሊተ ወግበሪ ዳፍንተ፣ አስቀድመሽ ለእኔ እንጎቻውን ጋግረሽ ስጪ። ለኪ ወለወልድኪ ትገብሪ ድኅሪተ፣ ለአንቺና ለልጅሽ ሁለተኛውን ትበላላችሁ አለ። እሺ አለች። ወዲያው ጋግራ ትኩሱን አቀረበችለት። ኤልያስ በላ፣ ተመገበ። ማን ያበላሃል ነበር ያለው እግዚአብሔር? ማን ያበላሃል ነው ያለው? እንጨት ሰባሪዋ ድሃ ታበላሃለች ብሎት ነበር። ሁላችሁ የእግዚአብሔር ቃል ተፈጸመ። እግዚአብሔር የተናገረውን የማያስቀር የማያደርገውን የማይናገር ሕያው ባሕርይ ስለሆነ የምታበላ ድሃይቱ ናት አለ። ድሃይቱ አበላችው፣ ውሃውንም ጠጣ። ጉዝጓሽ እስኪ ጉስጉሻሽ ያለውን ዱቄት አሳይኝ አላት። ሄደች፣ አሳየችው፣ ባረከው። በቤት ያለው ዕቃ ሁሉ ሞላ። ኪሎ ዱቄት የዳቦ፣ ስንዴ ዱቄት የሙጌራ፣ በየአይነቱ ዱቄት፣ ቤቷ ዱቄት በዱቄት ጉስጉሻው ያለው ሁሉ ሞልቶ እዳ ስታይ ዱቄት፣ እዚህም ስታይ ዱቄት፣ ማብኪያው ገበታው ዱቄት፣ ጎታው ዱቄት፣ ጉስጉሻው ዱቄት። ወደ ዘይት ደግሞ ባረከላት ሂዶ ጠርሙስ ስታየው ዘይት፣ ማሰሮውን ስታየው ዘይት፣ ዘይትና ዱቄት ሞላ። አሁን ምንድን ነው የምትፈልጉ እናንተ? አሁን በአሁኑ ወቅት ምን ነው የምትፈልጉ? ዱቄትና ዘይት አለ። ይሄ እኮ ነው።
አንድ ነው። አያችሁ፣ በረሃብ ጊዜ እግዚአብሔር ኤልያስን ልኮ ቤቷን በምን ሞላው? በዱቄትና በዘይት። የእናንተ ቤት በምን ይሙላላችሁ? አላችሁ? ትንሽ ትንሽ አላችሁ? አብረን በልተን እንሞታለን ብላችሁ አላል ቅድም? ይሙላላችሁ፣ ያበርክትላችሁ። ግን እንደዚያች ድሃ ሴት አብረን በልተን አብረን እንሞታለን ካላችሁ አብራችሁ ከበላችሁ ነው የሚሞላሽ። ምክንያት አለው። ገበያው ይሄ ነው። እቤት እኮ ገበያ አለ የለም እንዴ? አሁን ያቺ ሴት ሱቅ ዳር ነው ዘይት የገዛች አይደለም። ዱቄት የገዛች ገበያ ዳር ነው አይደለም። ከምን ነው ያገኘችው? ቤት ከቤት ውስጥ ገበያ አለ። የቅዱሳን በረከት ገበያ ነው። የነቢዩ የኤልሳዕ በረከት እኮ ነው ለእሷ ገበያ ይሆንላል። የዱቄት ፋብሪካ ሆነ ቤቷ፣ የዘይት ፋብሪካ ሆነ ቤቷ እኮ አያችሁ፣ አይገርምም? እግዚአብሔር ፋብሪካውን እዚያው አደረገው። ቤቷን የዱቄት የዘይት ፋብሪካ አደረገው። በማን ምክንያት? በነቢዩ ኤልያስ፣ በቅዱስ የቅዱሳን አማላጅነት። እንግዲህ ከዚህ የበለጠ ምን ያድርግ? ምዕመናን አያማልዱም ይባላል። ዱቄት ካበረከቱ፣ ዘይት ካበረከቱ፣ ሰማይን ዘግተው ዝናብ ከከለከሉ፣ መልሰው ዝናብን ሰማይን ከፍተው ዝናብ ካዘነቡ ከዚህ የበለጠ አማላጅነት ምን ያስፈልጋል እንዴ? አዎ ቅዱሳን ያማልዳሉ። ለስጋዋ እኮ ነው። ስጋዋን እንዲህ አድርጎ እንድትበላ ልጅም አላት። ልጇም እሷም ያው ጥጋብ ያ ቤትማ ተውት። ማታ ማልዳ የነበረው ዱቄትና ዘይት ተትረፍርፎ በቃ ማታ ያ ቤት የምን ቤት ሆነ? የበረከት የሀብታም ቤት ሆነ። እንጨት ለቃሚዋ ድሃ ነበረች አይደል? ዛሬ ምን ሆነች? ዛሬ ምን ሆነች? ሀብታም ሆነች። በማን ምክንያት? ምን ስላደረገች? ያላትን ስላካፈለች ሀብታም የሆነች እንጂ ዝም ብሎ እንዳይመስላችሁ። ስራ ነው ይሄ። ያለውን ማካፈል እኮ ራሱ ስራ እኮ ነው። ትልቅ ስራ ነው። እውነቱን ለመናገር ርኅራኄ ትልቅ ስራ ነው። በረከትን ያሰጣል። ለሰው ማዘን መራራት፣ የተጨነቀውን ማጽናናት፣ ማረጋጋት፣ አይዞ ማለት ስራ ነው፣ ንግድ ነው፣ ትርፍ ያስገኛል። ይሄ ትርፍ ነው። የዚች ድሃ ሴት ትርፏ ነው እኮ። በምን ያገኘችው ትርፏ ነው? በርኅራኄዋ ያገኘችው ትርፍ ነው። በኋላ ይለያል። ያን አበረከተ፣ በላ፣ ጠጣ፣ እሷንም ልጇንም አበላ፣ ጠጣ። ከዚያ በኋላ ያ እስከ ረሃቡ ዘመን እስኪያልቅ ድረስ ያ በረከት ዱቄቱም ሳያልቅ ዘይቱም ሳያልቅ ኖረች ያቺ ሴትና ልጇ ሞተባት። ኤልያስን ልጄ ሞተብኝ አለችው። ልጇን ደግሞ ከሞት አስነሳላት። ደስ አለ። ይህ የኤልያስ በረከት ነው። በጉስጉሻ ያለው ዱቄትሽ አያልቅም፣ በማሰሮ ያለው ዘይትሽ አያልቅም። ኤልያስ ይህን ያደረገበት በዓሉ ታኅሳስ 1 ቀን ነው። አሁን በቀደም ያለፈው የመባቻ የኤልያስ በዓል ነበር። ይህንን ዝም ብዬ አይደለም ያመጣሁት። ነቢዩ ኤልያስ ከአክዓብ ጋር ሄዶ ተገናኘ። እዚያ በኋላ መስዋዕት አቀረበ። መስዋዕቱን እግዚአብሔር ተቀበለለት። ዝናብ አዘነበ፣ በረከቱን መልሶታል። የተራበው ሁሉ ጠግቧል በኤልያስ ጸሎት ይላልና የበረከት ቀን ስለሆነ የኤልያስን ማስታወሻ ነው የተማማርነው። የኤልያስ ደቀ መዝሙር ኤልሳዕ ይባላል። እሷን ባጭሩ ጨምርና ጨርሳለሁ። አሁንም መጽሐፈ ነገሥት ካልዕ ምዕራፍ 4 ቁጥር 1 ላይ ጀምሮ ስትመለከቱ በዚያች ኤልሳዕ የማን ደቀ መዝሙር ነው ብያቸዋለሁ? የኤልያስ። የዚህ አሁን ያልኳችሁ የነቢዩ ኤልያስ ተማሪ ማለት ነው። ማን ይባላል? ኤልሳዕ ማለት መልአክ አቃቤ ሀገር ማለት ይላል። መልእክተኛ፣ እንደ እግዚአብሔር መልአክ ያለ ደግ ሰው፣ አቃቤ ሀገር፣ ሀገር የሚጠብቅ፣ በጸሎቱ ሀገር የሚጠብቅ፣ በጸሎቱ ድውያንን የሚፈውስ፣ አጋንንትን የሚያርቅ፣ እንዲሁም ለኤልያስ የሚያበረክት፣ የኤልያስ በረከት በእሱ ላይ እጥፍ ሆኖ ያደረበት ሙት የሚያስነሳ ነቢይ ነው፣ ያስነሳ ነቢይ ነው። እና እንደዚሁ መምህሩ ኤልያስ አረገ። ሌላ ነገር ከሄደ በኋላ እሱ ደግሞ የኤልያስን በረከት እጥፍ አድርጎ ተቀብሏልና ሲኖር በሰማርያ ከተማ አንዲት እንዲሁ ድሃ ሴት ልጆች አሏት።
ባለቤቷ ሞተ። ልጆቿን ትቶ ልጆቹን ትቶ ሞተ። ድሃዎች ስለሆኑ ተበድረው ነበረ ልጆቻቸውን የሚያሳድጉና ባሏ ከሞተ በኋላ ያችን ድሃ ሴት ያበደሯት ሰዎች ባሏ ስለሞተ ክፈይነ ብድሩን፣ ባልሽ የተበደረውን ክፈይነ፣ ያለዚያ ልጆችሽን በገንዘቡ ፈንታ ወስደን ተገዦች እናደርጋቸዋለን አሏት። አስቸጋሪ ነው። ሰው መቼም አንዳንድ ጊዜ ይጨክናል፣ ቀንም አይሰጥም። ልጆችሽ ተገዦች ይሆናሉ አሏት። አማራጯ ወደ ነቢዩ ወደ ኤልሳዕ መሄድ ነውና የኤልያስ ደቀ መዝሙር አይደለም፣ በረከቱን ታውቅ የለ፣ የመምህሩን በረከት ስለምታውቅ ሄደችና አባቴ ኤልሳዕ ባሌን ታውቀዋለህ፣ ደግ ሰው ነበረ፣ ያለውን አካፋይ ነበር፣ ተካፍሎ ነበር የሚበላ፣ ሞተብኝ። የተበደርነው ዕዳ ነበረ። እነዚህ ልጆች አሳዳጊ አልባ ብቻዬን ቀርቻለሁ፣ ብቻዬን የማሳድጋቸው። አሁን ደግሞ ያበደሩን ሰዎች ልጆችሽን ወስደን ተገዦች ልናደርጋቸው ነው እያሉኝ ነው፣ እባክህ እባክህ እርዳኝ ብላ አለቀሰችበት ይላል። አለቀሰች። ምን ላድርግልሽ? ምንድን ነው የምትፈልጊ አለ። ሌላ ነገር አላላት። ዕዳዬን እንድከፍል ገንዘብ እንዳገኝና እነዚህ ልጆች አባታቸው ጥሎብኝ የሞተ ልጆች እንዳሳድግ ነው አለ። ነው አዎ። ከቤትሽ ምን አለ ነው ያላት ባጭሩ። ከቤትሽ ምን አለ? ዘይት ነው ያለችኝ፣ ትንሽ ዘይት አለ። ያው ነው ትንሽ ዘይት አለች። ዘይት አለሽ? አዎ። ሂጂ ከቤትሽ ሂጂና በጎረቤት በሰፈር ባዶ ማድጋ በርሜል እንስራ ጋን እየተዋስሽ ሰብስቢ አላት። እንዳታሳንሽ አላት። ዕቃውን አየች፣ እንዳታሳንሽ፣ በርሜል በበርሜል ጋን በጋን እንስራ በእንስራ ሰብስበሽ አምጪ አላት። ከሰበሰበሽ በኋላ ልጆች ከቤት ይሁኑ፣ ቤቱን ዝጉት። ከዚያ በኋላ ያችን ያለችሽን ዘይት ልጆችሽ ያቀርቡልሽ፣ እቃውን ሲያቀርቡልሽ፣ በርሜሉን ሲያቀርቡልሽ ጠብ አድርጊው፣ በርሜሉ ይሞላል። ጠብታ እኮ ናት፣ እንባ ታህል ጋኑም ይሞላል። አንቺ ቶሎ ቶሎ ጠብ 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 አድርጊ። ልጆችሽ የሞላውን እያነሱ ወደዚያ ያድርጉ፣ ወይም የሞላውን እየተውሽ የያዘቻት በትንሽ ጠርሙስ ነው ያለች፣ አይከብዳትም። አንቺ ስለማይከብድሽ ልጆችሽ ያቀርባሉ፣ አንቺ ትመጥኛለች ተባለች። እሺ አለች፣ ሄደች። ጎረቤቶቿ ያለው በርሜሉ ሁሉ ማድጋው ስራው ጋር ሰበሰበች። ደጅ ተሰለፈ ተሰለፈ እንደ ጸበል ታውቅ የለ ጸበል ቤት እንደሚደረደር እንደዚያ ተደረደረ። ቤቷን ዘጋች። አምላከ ኤልሳዕ እርዳኝ አለች። በኋላ ጠብ መጀመሪያ ከበርሜሉ ጠብ ስታደርግ በርሜሉ ሞላ። በደቂቃ እኮ ነው። ሁለተኛው በርሜል ስትጨምር ሞላ። ሶስተኛው ሞላ። ከጋኑ ስትጨምረው ሞላ። ከእንስራው ስትጨምረው ሞላ። ከማድጋው ስትጨምረው ሞላ። ሁሉም ሞላ። ልጆች ዕቃ አለ አምጡ አለቻቸው። የለም እናታችን አልቋል ስትል ቀጥ ዕቃው ሲያልቅ ዘይት ቆመ ይላል መጽሐፈ ነገሥት ካልዕ ምዕራፍ 4 ቁጥር 1 ጀምሮ ተመልከቱ። ይህን እያያችሁ ጸልዩ፣ እግዚአብሔርን እንለምን። አምላከ ኤልያስ፣ አምላከ ኤልሳዕ፣ የሁለቱ ነቢያት አምላክ ከድሆች ጋር ነው ያለው ነው። እነዚህ ሁለቱ ነቢያት የድሃ አባቶች ናቸው። መቼም ድሃ ሲያገኝ አንዳንድ ጊዜ ይጨነቃል ይባላል። በኋላ ደጁን ከፍታ ሄደችና ነቢየ እግዚአብሔር ምን ላድርገው ሁሉ አለች። ዓይኗ ሰከረ ሞላ። ምን ላድርገው አለች። አይ ድሃ እኮ ሲያገኝ አስቸጋሪ ነው አይደል? እንግዲያማ እየሸጥሽ አላት፣ ይህን ሁሉ ዘይት ሽጠሽ መጀመሪያ ዕዳሽን ክፈይ። በዕዳ ተይዛ አይደለ? ዕዳሽን ክፈይ። የተረፈውን ደግሞ ሽጠሽ አንቺና ልጆችሽ ቀለብ ይሁናችሁ፣ ለአንቺና ለልጆችሽ ቀለብ ልብስ ይሁናችሁ አላት። እሺ አለች። በሱ ምክር ሸጠች፣ ዕዳዋን ከፈለች። መጀመሪያ ውይ ቀለላት። ልጆቿ ሊገዙ ነበር አይደል? ከተገዥነት አዳናቸው። ማን ነው እሱ? አምላከ ኤልሳዕ፣ የኤልሳዕ አምላክ ዘይቱን አበርክቶ በኤልያስ በረከት የዚያችን ድሃ ዘይት እንዳበረከተ የዚችን ድሃ ደግሞ ዘይቷን በኤልሳዕ አማካኝነት አመልክቶ ዕዳዋ ተከፈለ። ልጆቿ ከመገዛት ምን ሆኑ? ከዚያ በኋላ ደግሞ የቀረው ተሸጠና ለእሷና ለልጆቿ ምን ሆነ? የቀለብ መግዣ ሆነ። አይገርምም? ገበያው ምን ነው ያልኳችሁ? ከምን ያለ የዘይት ፋብሪካ ምን ያለ የዘይት መጭመጫው ከምን ያለ። ይኸው ደግሞ ሁለተኛ እኮ ኤልሳ የመምህሩ የኤልያስን ስራ ሰራ፣ ሞላው በበረከት። የኋላች ድሃ ሴት እንደሆነ ኖረች። የሁለቱ ነቢያት በረከት በድሃዎች ቤት እንዲህ በረከት አሳይቷልና የጉስጉሻው ዱቄት አያልቅም፣ የማሰሮ ዘይትም አያልቅም ያለው የነቢዩ ቃል ይህን ይመስላል። አባቶች፣ እናቶች፣ ወንድሞች፣ እህቶች የኤልያስ አምላክ በቤታችን ያለውን ሁሉ ያበርክትልን። የኤልያስ አምላክ ዱቄቱን ያበርክትልን። የኤልያስ አምላክ ዘይቱን ያብዛልን። የኤልሳ አምላክ ዘይቱን ያበርክትልን። እየወሰዳችሁ ከቤታችሁ ጸበሉ ጠብ ጠብ አድርጉበት። እኛም እንኳ አለን ዘይት አይደለም። ጸበሏን ውሰዱና ከዘይቱ ጠብ፣ ከማብኪያው ከቦካው ጠብ፣ ስታቦኩ ጠብ አድርጉበት፣ ስታቀጥኑም ጠብ አድርጉበት፣ ስትጋግሩም ጠብ አድርጉበት። ከቡሆው ይበረክታል። ወጥ ስትሰሩ ስታቁላሉ ዘይቱን ከዘይቱ ላይ ምን አድርጉበት? ጸበሉን ጠብ አድርጉበት፣ ያበረክተዋል። አሁንም በረከቱ እንዳለ ነው፣ እንደሞላ ነው። ቤተክርስቲያናችን ይህን ታስተምራለች። የነቢያት አማላጅነት፣ የቅዱሳን አማላጅነት ይህን ይመስላል። ስለዚህ መጽሐፍ ቅዱስ እያነበብን ይህን ታሪክ እየተረዳን እኛም እንደ አባቶቻችን እንደ እናቶቻችን በረከት እንድናገኝ በሃይማኖታችን መጽናት አለብን። በምግባራችን መጠንከር አለብን። ለአምልኮተ እግዚአብሔር እንደ ኤልያስ ቀናተኞች መሆን አለብን። ለአምልኮቱ ቀናያን ከሆን ሃይማኖታችን ከምግባራችን አጽንተን ከተገኘን አይርበንም፣ አይጠማንም። የኤልያስ አምላክ የኤልሳዕ አምላክ ከእኛ ጋር ነውና ወስብሐት ለእግዚአብሔር። ይቆየን።